ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ባለፈው እንደነገርኳችሁ ለጥያቄዎቻችሁ መልስ ይዤ እመጣለሁ ብያችሁ ነበረ። ባለፈው በሰራሁት ቪዲዮ ላይ ብዙዎቻችሁ በጣም የተለያየ ጥያቄ ጠይቃችሁኛል። አብዛኞቻችሁ ደግሞ አንድ አይነት ጥያቄ ነው የጠየቃችሁኝ እና በጽሁፍ ለመመለስ ትንሽ ስላስቸገረኝ በቪዲዮ ለምን አላቀርብላችሁም ብዬ አሰብኩኝ እና ስለ ኪኒዋ፣ ስለ ምጣዱ እንደዚሁም ደግሞ ከዚህ በፊት በጣም ረጅም 5 ዓመት ምናምን አካባቢ የሰራሁት ቪዲዮ ላይም ደግሞ ስለ መሬት የጠየቃችሁኝ ያላችሁ እና ከዛ በፊት ግን ሁላችሁንም በጣም በጣም ነው የማመሰግነው ለሰጣችሁኝ አስተያየት። ወደ 80 ሺህ 81 ሺህ በላይ ሰው አይቶታል እና በጣም ነው የማመሰግነው። ሁላችሁንም ከልብ አመሰግናለሁ። ያልመለስኩላችሁ ጊዜ ስላልነበረኝ ለሁላችሁም በአንድ ላይ መመለስ አልቻልኩም። ሌላው ደግሞ ተደጋጋሚ ጥያቄ ስለሆነ ብዬ ነው። ስለዚህ አሁን ለጥያቄዎቻችሁ መልስ ይዤ ነው የመጣሁት። አሁን ወደ ቪዲዮ ሄዳለሁ። አብራችሁን ቆዩ። እሺ፣ በመጀመሪያ መሬቱን ነው እንግዲህ የምነግራችሁ። ይህ መሬት የሰራሁት የዛሬ 4 ዓመት 5 ዓመት አካባቢ ይሆናል ካልተሳሳትኩኝ፣ በጣም ረጅም ዓመት ሆኖታል እና አፓርትመንት እያለው ነው የአፓርትመንቱን መሬት ነው የቀየርኩትኝ። እና በአብዛኛው comment መምጣት የጀመረው ከአመት በኋላ ነው እና ስለ መሬቱ እየጠየቃችሁኝ ያላችሁት በአብዛኞቹ ከአመት በኋላ ከ2 ዓመት በኋላ ነው እና ከዛ በኋላ ስለሆነ የጠየቃችሁኝ አንዳንድ ጊዜ በጣም ያስቸግራል። እና ሂሳቡን ለጠየቃችሁኝ አሁን በአሁኑ ሰዓት ሂሳቡን ስንት እንደሆነ አላቅም። እኔ በዛ ሰዓትም ራሱ የገዛሁበትን ሂሳብ አላስታውሰውም። ግን ስሙን ለጠየቃችሁኝ ትራፊክ ማስተር ይባላል። እርግጠኛ ነኝ የት ላታገኙት ትችላላችሁ ይሄኛውን ራሱኑ። ግን ግፋቢል ሂሳቡን ለመገመት ያህል ከ2 ብር እስከ 3 ብር አካባቢ ነው የሚሆነው እና እንደ አንዱ እንትን ማለት ነው ሳጥኗን ካርቶኗን ማለት ነው በየ square feet ነው እና ሙሉ በሙሉ ስንት እንደሚፈጅባችሁ የምታውቁት ያው የቤታችሁን square feet ለክታችሁ ነው። ኢትዮጵያ እናገኛለን ወይ ብላችሁ ለጠየቃችሁኝ ኢትዮጵያ መኖር አለመኖሩን አላውቅም። እኔ የገዛሁት እዚህ ስለሆነ እና ይሄኛውን ለመናገር ነው እንጂ እኔ ሆን ብዬ ወይ ደግሞ ሂሳብ ላለመናገር ፈልጌ አይደለም። እና ስትጠይቁኝ ከአመት ከ2 ዓመት በኋላ የሆነው ቪዲዮ ላይ ይሄ ነው ብሎ ለመናገር በጣም ይከብዳል። ቢታጠብ ምንም አይሆንም ላላችሁኝ ደግሞ ማጠብ ይቻላል። እኔ እስከ bathroom ድረስ ለጥፌዋለሁ። ምንም ችግር የለውም። ውሃ ብታረጉበት ምንም የሚሆን ነገር የለም። ፕላስቲክ ነገር ነው ራሱ እና እንዳያችሁት ከዚህ በፊት ሰርቼዋለሁ። ሳነሳውም የትኛው ቻናል ላይ እንደጫንኩት አላስታውሰውም፣ ግን ሁለቱም ቻናል ላይ check ብታረጉት ልታገኙት ትችላላችሁ። በ playlist ስላስቀመጥኳቸው ለማግኘት ቀላል ነው እና ማንሳት ይቻላል። በምትጨርሱ በምትወጡ ሰዓት ለምሳሌ ክራይ ቤት ከሆናችሁ ስትወጡ አንስታችሁት መውጣት ትችላላችሁ። ሲሚንቶ ላይ እንደምታዩት እላዩ ላይ የምንጣፉ ላይ መለጠፍ ይቻላል። የራሱ በፊት እነሱ የለጠፉት ምንጣፍ ላይ ነው ከላይ የለጠፍኩት እና ሲሚንቶ ላይ መለጠፍ ይቻላል እና ቀላል ነው ለማንሳትም። ግን ያው ትንሽ ያስቸግሮኛል ለማጽዳት ማለት ነው። የተጣበቀበትን ነገር ለማላቀቅ ትንሽ ያስቸግራል ፈቅፍቆ ለማንሳት እንጂ ማንሳት ይቻላል። ሌላው ደግሞ የጠየቃችሁኝ ስለ ምጣዱ ነው። ምጣዱ ዋስ ምጣድ ይባላል። ከዚህ በፊት እዚህ የቤተሰብ ቻናሉ ላይ ስከፍተው አብረን የከፈትነው ያያችሁት ካላችሁ እና በዛ ሰዓት የከፈትኩት ጊዜ ብዙ ማስተያየት እንትን አላልኩም፣ ግን ደህና ነበር የመሰለኝ እና ከዛ በኋላ ግን ለረጅም ጊዜ አንድ አመት በላይ በጣም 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 አስቸግሮኛል እና በጣም አስቸጋሪ ምጣድ ነው። እኔ ግዙት ብዬ ለመናገር ይከብደኛል። መግዛት ለፈለጋችሁ ግን እኔ ገዛሁት ከሀበሻ store ነው። አማዞን ላይም ዋስ ምጣድ ብላችሁ ብትፈልጉ ታገኙታላችሁ። ዋጋውን ለጠየቃችሁኝ እኔ ገዛሁት ወደ ካልተሳሳትኩኝ $130 አካባቢ ነው። እርግጠኛ አይደለሁም፣ ግን ከሌሎች ምጣዶች ከዚህ በፊት ከገዛሁት ምጣድ ዋጋው እሱኛው ይጨምር ነበር እና ዋጋውም ስለጨመረ ከእንደገና ደግሞ እህቴም ትጠቀመው ስለነበር ቆንጆ ምጣድ መስሎኝ ነበር የገዛሁትኝ እና ትንሽ አስቸግሮኛል። አሁን ግን ያው እግዚአብሔር ይመስገን እናንተ በሰጣችሁኝ አስተያየት ተመንትን ብዬ የተለያየ ዱቄቱን ተጠቅሜ እንዳልኳችሁ ከጤፉ ጋር ኪኒዋውን ቀላቅዬ ስጋግረው እና በ baking powder አሳስሰው የተሻለ እንጀራ ለመጋገር ችያለሁ። ግን በጣም ለረጅም ጊዜ አስቸግሮኛል። ጥሩ ምጣድ ይሁን አይሁን እንግዲህ ለመናገር አስቸጋሪ ነው። ምክንያቱም እኔ ጥሩ ምጣድ አይደለም ብዬ ስል የጥሩ ምጣድ የሆኑ ያገኙትም አሉ እና እንደየሰው እንግዲህ ይለያያል ማለት ነው። አላቅም፣ ግማሽ በግማሽ even comment ላይ ራሱ የተለያየ አስተያየት ነው ያለው። የሰራለትም አለ ያልሰራለትም አለ። ምጣዱ በጣም ያናደደውም ሰው አለ፣ ምጣዱ በጣም ያስደሰተውም ሰው አለ። እኔ ግን ምጣዱ ካልተመቻቸው ሰዎች ውስጥ ነኝ እና እጅግ በጣም አስቸግሮኝ ነበረ። አሁን ግን ቆንጆ እንጀራ እየጋገርኩበት ነው፣ ኪኒዋውን በመጨመር የጤፉ ዱቄት ላይ ማለት ነው። እንትኑን temperature ኡን ለጠየቃችሁኝ temperature ኡ ራሱ የሞቀ ሲሞቅ በራሱ ሰዓት ይጠፋና ተመልሶ ይመጣል። የጠይቀሽኝ ነበር አንድ እህቴ፣ ይጠፋል temperature ኡ ብለሽኛል። አዎ፣ ሞቆ ቦታው ላይ ሲደርስ ይጠፋና ተመልሶ ይመጣል እና በ adjust ያደርጋል ራሱ። ሌላው ደግሞ እንጀራውን ስጋግር ቪዲዮን ያያችሁ ሰዎች ሙሉ በሙሉ ያላያችሁም አላችሁ ማለት ይቻላል። እና እዚህ ጋር አንድ እህቴ ያልጨመርኩትን ነገር ነው ጨምረሽ ነው የሰራሽው ብላ እየተናገረችው እና አንዳንድ ጊዜ ያላያችሁት ከሆነ ዝም ብንል የተሻለ ነው። ምክንያቱም ያላየነው ነገር ላይ አስተያየት መስጠት ትንሽ ይከብዳል እና እኔ ምንም አይነት እንትን አልጨመርኩበትም። Baking powder ም ያልኩት ማሰሻነት ነው እንጂ ዱቄት ውስጥ እህል ውስጥ አልጨመርኩም። ምንም አይነት baking powder ም ሆነ baking soda አልጨመርኩም ሳቦካው ማለት ነው። ሁለተኛ ነገር ደግሞ በ30 ሰዓት ውስጥ፣ በ30 ደቂቃ ውስጥ ማለት በ30 ደቂቃ ውስጥ ይደርሳል። እንዴት ይደርሳል እንደዚህ ካልጨመርሽበት ብላ ጽፋለች እና እንኳን እንጀራ አይደለም አነባበሩም በ30 ደቂቃ ውስጥ አይደርስም። እና እንዳያችሁት ስንት ቀን እንዳቦካሁት ያያችሁ በደንብ ቪዲዮን የተከታተላችሁ ታውቁታላችሁ። እና የተሳሳተ ነገር ባንጽፍ comment ላይ ጥሩ ነው። ምክንያቱም ያላየነውን ነገር መጻፍ ተገቢ አይመስለኝም። እና እኔ ምንም ነገር አልጨመርኩም። ሳቦካ እርሾ፣ የጤፍ እርሾዬን ያዘጋጀሁትን የጤፍ እርሾ ጨምሬን ያቦካሁት ጤፉን። ከዛ በኋላ አብሲቱን ስጥል የኪኒዋውን ዱቄት ነው የጨመርኩትኝ። እንዳያችሁት በደንብ ከተከታተላችሁት፣ መጠኑን ላላችሁኝ ደግሞ መጠኑንም ገልጫለሁ። እዛው ቪዲዮ ላይ ስሰራ መጠኑን ገልጬ ነው የሰራሁትኝ እና ስንት እንደጨመርኩኝ ያው እኔ እንደ የምሰሩት ብዛት ይለያያል። ግን እኔ የጨመርኩትን መጠኑንም ጽፌያለሁኝ፣ የጨመርኳቸውንም ነገሮች አሳይቻለሁ። ሌላ አዲስ ነገር የምጨምርበትም ምክንያት የለኝም። ምክንያቱም የምመገበው ራሴ ነኝ፣ የምመገበው ልጆቼ ነው። ስለዚህ ለእናንተም ደግሞ ያላረኩትን ነገር መናገር የሚጠበቅብኝ አይመስለኝም። ምክንያቱም ለምን አረጋለሁ ያንን? ስለዚህ ከእንትን baking soda ወይ baking powder ጨምራለች ብላችሁ አስተያየት የምትጽፉ ልጆች እኔ አልጨመርኩም። Baking soda ም baking powder ም አልጨመርኩም። ግን በ baking powder ምጣዱን አስሻለሁ። ለጤና ጥሩ አይደለም ብላችሁ ላላችሁት አሰስኩበት እንጂ እህል ውስጥ አልገባም። ስታስሱት እኮ ትጠርጉታላችሁ። ከጠረጋችሁት ደግሞ እህል ውስጥ አይገባም ማለት ነው። ምጣዱን ማሰስ ማለት እንግዲህ እህል ውስጥ ከተት ነው ማለት አይደለም። ስለዚህ የተሳሳተ ነገር ባትናገሩ ጥሩ ነው ብዬ አስባለሁኝ። Yeah፣ ይሄንን ነው ለማለት የምፈልገው እንደዚህ አይነት አስተያየት ለምትጽፉ፣ ምክንያቱም እኔ እናንተን ጎድቼ የምጠቀመውም ነገር የለም። ደግሞ ካልፈለጋችሁትም አለማየት ይቻላል፣ ችግር የለውም። እኔ ከእናንተ ያገኘሁትን የተጠቀምኩትን ብዙ የተቸገሩ ሰዎች ስላሉ ለእነሱ ነው ይሄንን ቪዲዮ የሰራሁትኝ። ምክንያቱም በጣም የሚያስቸግራል እዚህ ሀገር እንጀራ መጋገር፣ አይን ከላይ አወጣ ከታች አወጣ የሚል አስተያየትም ይደርሰኛል። እዚህ ሀገር እንግዲህ እንደ ኢትዮጵያ አይደለም፣ ምጣዱም እንደ ኢትዮጵያ አይደለም፣ እህሉም እንደ ኢትዮጵያ አይደለም። ምንም እንኳን ጤፍ ቢሆንም እንደ ኢትዮጵያ አይሆንም። ስለዚህ ያስቸግራል። አይን ሊያወጣ ይችላል ከላይም ከታችም። ምክንያቱም ምጣዱ ችግር ካለበት ያወጣል፣ ዱቄቱም ችግር ካለበት እንደዛው። ብዙ የተቸገሩ ሰዎች ስላሉ እኔን ያስደሰተኝን እኔ የወደድኩትን ለልጆቼም ለራሴም የምመገበውን ነገር ነው ለእናንተ ይዤ የምመጣው። ካልወደዳችሁት ግን ምንም ማድረግ አይቻልም፣ አለማየት ይቻላል። ግን ያልሆነ አስተያየት ለሰው ያልሆነ መረጃ መስጠቱ ተገቢ አይደለም እና መጀመሪያ ቪዲዮን እዩት። የተሳሳተ ነገር ከጨመርኩኝ አስተያየት ጻፉልኝ። ግን ያልጨመርኩትን ነገር ጨምረሻል ብሎ መጻፍ ልክ አይመስለኝም። ሌላው በስተመጨረሻ ስለ ኪኒዋ የደረሰኝ ጥያቄ ነው። ኪኒዋ ምንድን ነው እና ብላችሁ ለጠየቃችሁኝ ከዚህ በፊት የሰራሁት ቪዲዮ ላይ በእውነት ለመናገር በጣም ብዙ እህቶቼ comment ላይ ጽፈዋል ምን እንደሆነ፣ በእያንዳንዱ ቦታ ምን ተብሎ እንደሚጠራ እና እኔም ለማስረዳት ሞክሬያለሁ። ስለዚህ ዛሬ ደግሞ ስለ እሱ እናያለን ማለት ነው። እንግዲህ አሁን በቪዲዮ ላይ በደንብ አብራራለሁ ብዬ አስባለሁ። እሺ፣ እንደምታዩት እንግዲህ ኪኒዋ ማለት ይሄ ነው እና እዚህ ሀገር እንግዲህ እኔ ኪኒዋ በሚለው ነው የማውቀውና ያገኘሁት። ብዙዎቻችሁ ለምንድን ነው ኪኒዋ የምትዩ ብላችሁ ጠይቃችሁ ነበር። እዚህ ያገኘሁት እንደዚህ ኪኒዋ ነው የሚለው እንደምታዩት ስሙ። ከዚህ በፊትም አሳይቼዋለሁ ባለፈው ያሳየሁት ቪዲዮ ላይ ከዚህ በፊት። እና አብዛኞቹ እህቶቼ በተለያየ ስም ምን ተብሎ እንደሚጠራ comment ላይ ጽፈው ነበረ እና በአብዛኞቻችሁ አላያችሁትም ነበረ ማለት ነው። እና የተለያየ ስም ነው ያለው። ውስጡን ከፍቼ አሳያችኋለሁ። ማሽላ ነው ብላችሁ ያላችሁኝ ያላችሁ ማሽላ አይመስለኝም። ምክንያቱም ከማሽላ በጣም በጣም ነው የሚያንሰው። ውስጡን አሁን ከፍቼ አሳያችኋለሁ ምን ያህል ትንንሽ እንደሆነች። እና እዚህ ሀገር ግን ያው ኪኒዋ ነው የሚባለው እንደምታዩት።
አያችሁት? የማሽላ ዘር ይመስላል እና እንደዚህ ስታዩት ግን ከማሽላ በጣም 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 ነው የሚያንሰው። እኔ ዘንጋዳ ሊሆን ይችላል ወይም ደግሞ ዳጉሳ ሊሆን ይችላል ብዬ ነበረ እያሰብኩትኝ እና ከሁለት አንዳቸው brown ቡኒ አይነት color ነው፣ ቡናማ color ነው ያላቸው የሚል አስተያየት ደርሶኛል። በአብዛኛው ግን ዘንጋዳ ነው የሚልም አስተያየት ደርሶኛል። ስለዚህ ዘንጋዳ ሊሆን ይችላል። እርግጠኛ መሆን ያልቻልኩት ግማሹ ያው ቡናማ color ነው ምናምን ስላሉኝ እርግጠኛ መሆን አልቻልኩም። ግን እዚህ ሀገር ያው quinoa ነው የሚባለው። ለዛ ነው quinoa ያልኩት። Quinoa ለምን ታያለሽ ላላችሁኝ እዚህ quinoa ስለሚል quinoa በሚለው ነው ያገኘሁት። አብዛኛው እህቶቼ አስተያየት ላይ ባለፈው የሰራሁት ቪዲዮ ላይ የቤተሰብ ቻናሌን የምትከተሉት ከሆነ እዛም ላይ ምን ተብሎ እንደሚጠራ በተለያየ ቦታ የተለያየ ስም ስላለው ጽፈውልኝ ነበረ እና comment ኡን አላያችሁትም ማለት ነው። ባለፈውም link ኡን አስቀምጬላችሁ ነበር ገብታችሁ እንድታዩት እና አሁንም ከታች comment ኡን እንድታዩት link ኡን አስቀምጥላችኋለሁ። በተለያየ ስም የተለያየ ቦታ ላይ ስለሚጠራ ማለት ነው። እና እኔ ያገኘሁትኝ ልክ እንደዚህ ጥሬውን ነው። Search ም አድርጌው ለማግኘት ሞክሬ ነበረ። አበቃቀሉ ልክ እንደ ማሽላ ነው እንደምታዩት፣ ግን ከማሽላ በጣም በጣም አንዷ ፍሬ ብታዩት በቃ ከማሽላ በጣም ነው የምታንሰው ይዋት እና ማሽላ እንደዚህ አይደለም፣ ተዚህ ተልቃል ማሽላ እና አበቃቀሉ ግን እንደ ማሽላ ነው ያገኘሁትኝ፣ እንደዛ ሆኖ ነው። ስለዚህ ይሄንን አሁን ፈጨዋለሁ ማለት ነው። ቤት ውስጥ ነው እኔ የፈጨሁትኝ እና ቤት ውስጥ ፈጭቼ ነው የምጠቀመው። ዱቄቱን ማግኘት ከቻላችሁ ጥሩ ነው። እኔ ግን ማግኘት አልቻልኩም እና search ብታረጉት እንደዚህ quinoa ብላችሁ እንደምታዩት search ብታረጉት አማዞን ላይ፣ Walmart ም የተለያዩ store ኦች ላይ ማግኘት ትችላላችሁ። እዚህ ሀገር ደግሞ ከሆነ ያላችሁት በተለያየ store ኦች ውስጥ ይሸጣል። ስለዚህ አሁን ይሄንን እንፈጨዋለን ማለት ነው። ከዚህ በፊት አሳይቻችኋለሁ። ይሄን ማሽን ያላያችሁት ካላችሁ እኔ ከአማዞን ላይ ነው የገዛሁት። ስለዚህ ይሄ ወፍጮ ነው። በዚህ ነው የምፈጨውኝ። ሁልጊዜ quinoa ውን በዚህ ነው የምፈጨው እና እዛኛው ቻናል ሌላ ነው መሰለኝ የጫንኩትኝ። በጣም በጣም ቆይቻለሁ ከገዛሁትኝ፣ ከአማዞን ላይ ነው የገዛሁት። ስለዚህ በዚህ ነው የምጠቀመው። ግን በማንኛውም ቡና በምንፈጭበት አይነት መፍጫ መፍጨት እንችላለን። በነገራችን ላይ ከ link ኡን ከታች አስቀምጥላችኋለሁ ስለ ማሽኑ ማወቅ ከፈለጋችሁ፣ ለመግዛት ካሰባችሁ ማለት ነው። ግን የምትገዙ ከሆነ በጣም ውድ ስለሆነ በገንዘባችሁን ብዙ ባታጠፉ ደስ ይለኛል። ምክንያቱም ጥራጥሬ ብቻ ነው ልትፈጩበት የምትችሉት፣ ሌላ ነገር መፍጨት አትችሉም። ያው ግን ብዙ ጊዜ ያው ቤት ውስጥ የምትጋግሩ ከሆነ፣ ዳቦ ምናምን የምትጋግሩ ብዙ የምትጠቀሙት ከሆነ ብትገዙት በጣም ቆንጆ ማሽን ነው። ነገር ግን ብዙ ጊዜ የማትጠቀሙት ከሆነ ገንዘብ ማባከን ነው ብዬ ነው የማስበው። እኔ አሁን በርበሬ ምናምን ለቤት ውስጥ ለማዘጋጀት አስቤ ነበረ የገዛሁት፣ ግን ያንን ነገር መፍጨት አይችልም። አንዳንድ ቅባት የማይሆኑ ነገሮችንም መፍጨት አይችልም። መፍጨት የምችሉት ስንዴ ምናምን እንደዚህ እንዳልኳችሁ quinoa ውን ልትፈጩበት ትችላላችሁ እንጂ ብዙ የተለያዩ ነገሮችን ልትፈጩበት ስለማትችሉ ከመግዛታችሁ በፊት ይሄንን ልንገራችሁ ብዬ ነው። እና እኔ አሁን ለ quinoa ብቻ ነው የምጠቀመው፣ ወይም ደግሞ rice ለመፍጨት ካሰባችሁ፣ ስንዴ አፈጭታችሁ ዳቦ ለመጋገር ካሰባችሁ፣ ጤፍም ካገኛችሁ ጤፍም ይፈጫል። እና እንደዚህ አይነት ነገሮችን ካሰባችሁ ነው እንጂ በጣም በየጊዜው ለምትጠቀሙት ነገር የሚሆን አይነት አይደለም። እና ለዛ ነው ልንገራችሁ ብዬ ነው። እንደ አይነት ነገር በምንገዛ ሰዓት ያው አስበን ቢሆን ጥሩ ነው ብዬ ነው። ምክንያቱም ብዙ የማንጠቀመው ከሆነ ሌላ አይነት መግዛት እንችላለን። ሌላ አይነት አለ በርበሬ ሁሉን ነገር ልትፈጩበት የምትችሉት እና ይሄ ለእንደዛ አይነት ስለማይሆን መጀመሪያ ከመግዛታችን በፊት ብናውቀው ጥሩ ነው ብዬ ነው። ስለዚህ ከመፍጨቴ በፊት ማሽኑን አስነሳለሁ። ከዛ በኋላ እህሉን ጨምሬ እየፈጨሁኝ ማድቀቅ የምፈልገውን መጠኑን እመርጣለሁ ማለት ነው። ከላይ ያለችውን እያዟዟርኩ መምረጥ ትችላላችሁ። በጣም እንዲደቅ ከፈለጋችሁ፣ ሽርክት እንዲሆን ከፈለጋችሁ እና በጣም መላም የለበትም። ይሄንን በምታደርጉ ሰዓት ለእንጀራው ትንሽ መካከለኛ ቢሆን ጥሩ ነው። በጣም መድቀቅ የለበትም፣ በጣም ደግሞ መሸርከት የለበትም። ስለዚህ እንደዚህ እያረኩኝ እፈጫለሁኝ። እሺ፣ እንደምታዩት በዚህ መልኩ ያው ፈጭተን እንጠቀማለን ማለት ነው። ስለዚህ ሊጤን ካቦካ በኋላ በመጋገር ሰዓት አብሲቱን ስጥል ይሄንን ለክቼ እጨምራለሁ ማለት ነው። ባለፈው ስጨምር ያያችሁኝ ይሄንን ዱቄት ነው ማለት ነው። እንደዚህ ፈጭተን አዘጋጅተን ማስቀመጥ ነው። በምንጠቀም ሰዓት መጠቀም ነው። ልክ እንደዚህ እና እንደምታዩት በጣም አላደቀኩትም፣ በጣም ሽርክት አይደለም። ቆንጆ አድርጌ ነው የፈጨሁት ማለት ነው። ስለዚህ የ quinoa ማለት እንግዲህ ይሄ ነው። ዱቄቱን ካገኛችሁ ጥሩ ነው። ካላገኛችሁ እንደዚህ በዚህ መልኩ መጠቀም እንችላለን።
እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ሁላችሁም ከልብ አመሰግናለሁ። Subscribe ላረጋችሁኝም subscribe ላላረጋችሁኝም ሁላችሁም ከልብ አመሰግናለሁ። በአብዛኛው ቪዲዮችን የምታዩት subscribe ያላረጋችሁ ስለሆናችሁ ከቻላችሁ subscribe አድርጉ። ለማንኛውም ግን በጣም ነው የማመሰግነው። Thank you for watching, bye።